ሰላም ሰላም የጄሪ ቲዩብ ተከታታዮች፣ እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። እንኳን ለዛሬው ቀን በሰላም አደረሳችሁ አደረሰን። ዛሬ የምንሰራው ደግሞ አነባበሮ ነው። አነባበሮ አሁን የምሰራባቸውን ግብአቶች አሳያችኋለሁ። የተለመደውን አነባበሮ አይደለም የምሰራው፣ ዛሬ ለየት ያለ የጄሪ አነባበሮ ማለት ነው። አሁን የምንሰራበትን መንገድ ላሳያችሁ ማለት ነው። አገር ቤት የምንሰራው በጤፍ ሊጥ የበርበሬ፣ ቅቤ፣ ጨው፣ ቅመማ ቅመሞች ጨምረን ነው የምንሰራው። እኔ ደግሞ ዛሬ ለየት ባለ መልኩ መጥቻለሁኝ። እኔ ደግሞ ዛሬ የምጨምረው ቅቤው፣ በርበሬው፣ ቅመሙ፣ ጤፉ እንዳለ ሆኖ ቲማቲም፣ እዚህ ጋር ቲማቲም፣ ትንንሿን ቲማቲም በዚህ መልኩ ከትፍ ያለው baby ቲማቲም ናት። እዚህ ጋር በርበሬ አለኝ። እዚህ ጋር ነጭ አዝሙድና የድንብላል ፍሬ የተፈጨ አለኝ። Sorry፣ ጥቁር አዝሙድና የድንብላል ፍሬ የተፈጨ። እዚህ ጋር ቃሪያ በዚህ መልኩ የተከተፈ፣ እዚህ ጋር ደግሞ cheese ደግሞ እንደዚህ የደቀቀ የተፈጨ cheese ማለት ነው። እዚህ ጋር ቅቤ አለኝ። 2 የሾርባ ማንኪያ ቅቤ አድርጌያለሁኝ። እዚህ ጋር ይሄ የጤፉ ዱቄት ነው፣ ላሳያችሁ ብዬ ነው። ይሄንን የጤፍ ዱቄት ይኸው እዚህ ጋር ከአንድ ሰዓት በፊት አብኩቸው ቅመም፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ድንብላል አለው፣ ጨው አለው። በዚህ መልኩ አብኩቼ ይኸው አሁን እንደምታዩት ኩፍ ብሏል። ጊዜ ስለሚፈጅ ነው ቀድሜ ያቦካሁት፣ ያው ለቪዲዮ እንዲደርስልኝ ብዬ እና ይኸው አብኩቼው ኩፍ ብሏል። የጤፍ ሊጥ ማለት ነው። አሁን በእነዚህ ግብአቶች እንግዲህ አሰራሩን እናያለን። አብራችሁን ተከታተሉ። ይኸው እንግዲህ እንደነገርኳችሁ እዩት እንዴት ኩፍ እንዳለ የጤፉ ዱቄት። በጤፍ እርሾ ነው ያቦካሁትን፣ የተጠቀምኩት የጤፍ እርሾ ነው። የጤፍ እርሾ ስላለኝ ማለት ነው። እናንተ የጤፍ እርሾ ከሌላችሁ ደግሞ የፈረንጁን እርሾ መጠቀም ትችላላችሁ። በጤፍ እርሾ አብኩቼው ይኸው 1 hour ነው ያቆየሁትኝ። በእንደዚህ መልኩ ኩፍ ብሎልኛል ማለት ነው። አሁን ይሄንን እንግዲህ ያነባበሩን ቂጣ እንጋግራለን ማለት ነው። ምጣዱን አሁን normally የሚጋገረው በእንጀራ ምጣድ ነው፣ ግን ምጣዴን እንዳያበላሽብኝ ስለፈራው ቅቤው ምናምኑ በመጥበሻ ነው ለዛሬ መጋግረው። እና አሁን በመጀመሪያ ዘይት ጠብ አድርጊያለሁ። በዘይቷ እሽት እናረጋታለን መጥበሻችንን። በደንብ መጋል አለበት መጥበሻው። አሁን መጥበሻዬ ግሏል። እንግዲህ አሁን የሚበቃኝ ሊጥ እጨምራለሁኝ። አንዱ ቂጣ የሚሆነኝ ሊጥ እጨምርና እንደዚህ አዳርሰዋለሁ ማለት ነው። እንደዚህ በዚህ መልኩ ክድን እናደርገዋለን። ይኸው አነባበሩ አንዱ ወጥቶ የሁለተኛውንም በዚህ መልኩ እንጋግራለን። እዚህ ጋር እንግዲህ እንደነገርኳችሁ ሳይበስል ሊጡ እንደዚህ እንዳለ እኔ cheese እጨምርበታለሁ ማለት ነው። Cheese አረጋለሁኝ፣ ቲማቲም አረጋለሁኝ፣ ቃሪያ አረጋለሁኝ። ከዛ በኋላ አነባበሩን እደርብበታለሁ ማለት ነው። እደርብና አነባበሩን ከድነዋለሁ ማለት ነው። ትንሽ አበስልና ደግሞ አሁን እንደገና ሶስተኛውን ቂጣ ደግሞ ጋግራለሁ ማለት ነው።
ይሄ ሶስተኛው ነው። ይሄንንም መልሼ cheese እነሰንሳለሁኝ። በጣም ነው የሚጣፍጠው ይሄኛው አነባበሮ። ከዚህ በፊት ለልጆቼ ሰርቼ ወደውታል። እናንተም በጣም ነው የምትወዱት። ለለውጥ ያኛውም እንዳለ ሆኖ ይሄን ደግሞ ለለውጥ vegetable የምንፈልጋቸውን vegetable ኦች ግብአቶች ከተን መጠቀም እንችላለን። ቃሪያ፣ ከዛ በኋላ ትንሽ ሊጥ አረግበታለሁኝ እንዳያያዝልኝ። Anyway cheese ኡም ያያይዘዋል። ከዛ ያንን top ከዛ top ኡን ካደረግኩኝ በኋላ ከድነዋለሁኝ። በመቀጠል ቅቤን በርበሬ ጨምርና እነዚህን ግብአቶች ቅመሞች ጨምራለሁኝ እዚህ ላይ። ከዛ ብሬ ድብልቅ አደርገዋለሁ ማለት ነው። በደንብ እንደባልቀውና ቅቤውንና በርበሬውን ቅመሞቹን ደባልቀን እንግዲህ ጨው እንደነገርኳችሁ እዛኛው ሊጥ ውስጥ ስላለ ጨው አልጠቀምም እዚህ ላይ። አሁን cheese ኡም ጨው አለው። የ cheese ኡም ጨው በቂ ነው። በመጨረሻ እንግዲህ አነባበሮ መጨረሻ ሰዓት ላይ ይኸው top ኡ ላይ ግብአቱን ቅቤውን ይኸው እንግዲህ top ኡ ላይ ደግሞ ቅቤና በርበሬያችንን የተደባለቀውን ጨመርንበት ማለት ነው። አሁን እየመጠጠ ነው። ትንሽ ለ 2 minute ከድነዋለሁ ማለት ነው። እዚሁ በሙቀቱ፣ እሳት የለውም። በሙቀቱ ትንሽ ቅቤ ወደ ውስጥ እስከሚገባ እስኪመጥልኝ ከድነዋለሁ ማለት ነው። ይኸው እንግዲህ የ vegetable እና የ cheese የቅቤ የበርበሬ አነባበሮዬ ይህን ይመስላል። አሁን ቆራርጬ እናየዋለን። ይኸው እንግዲህ አነባበሯችን የጤፍ፣ የ cheese፣ የቲማቲም cheese እንዲሁም ደግሞ በቅቤና በበርበሬ አንድ ላይ ሁሉም ያለው ነገር አነባበሯችን ይሄንን ይመስላል። ለየት ያለ አንዳንድ ጊዜ ለየት ያለ መስራትና መሞከር ጥሩ ነው። ይኸው በጣም tasty፣ በእውነት እንዴት እንደምትወዱት ስሩና ሞክሩት። ይኸው ቲማቲም ውስጡ ሳንዱች ነው የሚመስለው። ይኸው ውስጡ ቲማቲሙም cheese ኡም ቃሪያውም ይታያል። ከላይ ደግሞ በርበሬና ቅቤው ደግሞ ከላይ ውስጥ ገብቶ በጣም የተለየ አርጎታል። እንደምትወዱት እርግጠኛ ነኝ። ሰርታችሁ እንደምትጠቀሙ፣ ለልጆቻችሁ በጣም ነው የሚወዱት ይሄ። በዛ ላይ ደግሞ አትክልትንም ደባልቀን እንድንበላ ይረዳናል። እርግጠኛ ነኝ ትወዱታላችሁ። ይኸው ሁሉንም ስታዩት ይኸው ውስጡ ይኸው ይታያል። ቃሪያውም cheese ኡም ቲማቲሙም አለ። የምትፈልጉትን ነገር ሁሉ ታገኙበታላችሁ። ከወደዳችሁት like እና subscribe ማድረግን አትርሱ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቀምሼ ደግሞ ልንገራችሁ። በስመ አብ፣ የ cheese ኡ እንደገና የቃሪያው የቲማቲሙ taste አነባበሩን more የተለየ ነገር አድርጎታል። በስማም በጣም ነው የሚጣፍጠው። የቂቤው የበርበሬው አንድ ላይ ልዩ ነገር ሆኗል። በጣም ነው የምትወዱት እርግጠኛ ነኝ። ሰርታችሁ እንደምትጠቀሙ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Bye.